እኔ እንደ ራሴ የተሰማኝ ነገር ይህን ቃላት ብዙዎቻችን ሴቶች አውጥተን የመናገር ድፍረቱ ስለሌለን እሷ እንደ ማስተማሪያ ነገር እንደ ትምህርት ነገር የተጠቀመችበት ነው ብዬ አስባለሁ።
ዝም ብዬ በመኪና ተሰቅዬ ነው የመጣው። ሌሊት ጠፍቼ ማን
በቃ ወደ ሀገርሽ ተመለሽ።
እንዴ ዝም ብዬ መመለሳለሽ? አልሸጠው ሽጬው ነው የምመለስ።
አይ ተመለሽ።
ራ ተይ እንጂ።
እውነት የአባይ አምላክ ጥሩ አይደለም። ሂጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለውን አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ በአዲስ ርዕስና በአዲስ ቪዲዮ ተከስቻለሁ ማለት ነው። አዲስ ነገር ምንድን ነው ካላችሁኝ አብረን የምንከታተለው የምንመለከተው ይሆናል ማለት ነው። እንግዲህ ብዙ ጊዜ ለተመልካቾቼ የማስተላልፈው አንድም የሚያሳዝን አንድም ደግሞ የሚያስደስት አንድም ደግሞ የሚያስገርም ነገር ነው ወደ ተመልካቾች ይዤ የምቀርበው ማለት ነው። ዛሬ እንግዲህ ከተመለከትኩት እጅጉን በጣም ካስገረመኝ ቪዲዮ መካከል ለእናንተ ላደርስ እወዳለሁ ማለት ነው። እጅጉን በጣም ብዙዎቻችን ማለት የማንችለው መናገር ከአንደበታችን የማይወጣውን ነገር አንዷ እህታችን እንግዲህ በአደባባይ ላይ ወጥታ መንገደኞችን ስትጠይቅ እንመለከታለን ማለት ነው። እሱ ምንድን ነው ካላችሁኝ እመቤት ካሳ ሁላችሁም እንግዲህ ከአሁን በፊት በአይዶል ተወዳድራ ያልተሳካላት ሲሆን ዛሬ ላይ በራሷ ቻናል ተፍ ተፍ እያለች እንዲሁም ነጠላ ዜማ የለቀቀች እህታችን እመቤት ካሳ ስትሆን ዛሬ ላይ ደግሞ ድፍረቷን ተጠቅማ ያው እንግዲህ ጉዞ ወደፊት እንጂ ወደኋላ አይደለም የሚባለው አባባል አለ አይደለም? እና እሷም እንግዲህ ጉዞ ወደፊት እንጂ ወደኋላ አልመለከትም ያለችው እህታችን ከብዙ ውጣ ውረድ ዛሬ ላይ ደግሞ ደስ የሚል በራሷ ቻናል ተፍ ተፍ ስትል ከፍታዋንም እየተመለከትን የሚያስደስተንም እየተደሰትንባት እንገኛለን ማለት ነው። ሁላችሁም እንግዲህ እመቤት ካሳ ለሰው አዛኝ መልካም ልጅ ናትና ግን ዛሬ ላይ በጣም የሚገርም ነገር ያደረገችውን አደባባይ ጥየቃ ልበለው በጣም እጅጉን እየገረመኝ ነገር ነው እና እመቤት ካሳ ባደረገችው በአደባባይ ላይ ወጥታ እንዲሁም መንገደኞችን እኔ ድንግልናዬን ለመሸጥ ፈልጌ ነበር እንዲሁም የምታባብሉኝ ከሆነም ስትል እጅጉን አስገርማኛለች። ብዙዎቻችን እንግዲህ ሴቶች ስንባል ይህንን ቃላት ከአንደበታችን አውጥተን አንናገረውም ወይም አንለውም። ብዙዎቻችን በጣም ለመናገር እንፈራለን፣ ድፍረቱ አይኖረንም። እሷ ላይ ግን ዛሬ ላይ ደፍራ በአደባባይ ላይ መንገደኞችን ብዙዎች የተቀየሩት ድንግልናቸውን በመሸጥ ነውና እኔም ድንግልናዬን ሽጬ የቤት መኪና መግዛት ፈልጌ ነበርም ስትል መልእክቷን ስታስተላልፍ ነበር። እውነቴን ነው የምላችሁ እጅጉን በጣም ያስገርማል። ይሄ ታዲያ ምን ያስገርማል ልትሉ ትችላላችሁ ተመልካቾች። ለእኔ በጣም ያስገረመኝ ነገር ነው። ምክንያቱም ይህን ቃላት ለማውጣት ከአንደበታችን በጣም እንቸገራለን፣ ድንግልና ብለን ለመናገር ማለት ነው። እና በጣም ተገርሜያለሁ፣ አስደንቆኛል ይሄ ተግባሯ። በዚሁ አጋጣሚ ብዙዎች መልካምነታቸውን የለገሷትም አሉ። ብዙዎች ደግሞ ንግግሯን ሳትጨርስ ትተዋት የሚሄዱ ላሽ የሚሉም ተመልካቾች ነበሩና በጣም አስገርሞኛል። እውነቴን ነው የምላችሁ በጣም ተገርሜበታለሁ። በነገራችን ላይ ይህንን ድርጊት ልታደርግ የቻለችው አስተማሪ ነገር ነው ብዬ አስባለሁ። ምክንያቱም አስተማሪ ነገር ሊሆን ይችላል እንዴ ልትሉም ትችላላችሁ ተመልካቾች። እንግዲህ ብዙ ነገር እንላለን የምንለው አይጠፋብንም እና ብዙ ነገር እንላለን እና እኔ እንደ ራሴ የተሰማኝ ነገር ይህን ቃላት ብዙዎቻችን ሴቶች አውጥተን የመናገር ድፍረቱ ስለሌለን እሷ እንደ ማስተማሪያ ነገር እንደ ትምህርት ነገር የተጠቀመችበት ነው ብዬ አስባለሁ። እመቤት ካሳ ማለት ነው። ብዙዎች ደግሞ መልካምነታቸውን ተረድቻለሁ። ምክንያቱም ብዙዎቻችን እንግዲህ ራሳችንን ሕይወትን ለማሸነፍ ስንል ድንግልናችንን ወይም ድንግልናቸውን እየሸጡ እንቀየራለን፣ ሕይወትን እናሸንፋለን በማለትም በሽታ ላይ የሚወድቁ እህቶች አሉ ብዙዎች እና ያንን ነገር ማስተማሪያ ነገር ነው ብዬ ነው የማስበው። ምክንያቱም አዎ እኛ ሴቶች ስንባል ነገሮች አታልሉናል። በትንሽ ነገርም ሕይወታችንን አደጋ ውስጥ እንከታለን። ያው ገንዘብ ለማግኘት ሲባል ብዙ ነገሮችን መጽዋት ይከፈልበታል እና በተለይ መኪናና ቤት ለመግዛት ከተባለ ያው የሚደረግ ድርጊት ወይም የማይደረግ ነገር የለም። ስለዚህ ሁላችሁም የምታደርጉት ድርጊት ነው ብዬ አስባለሁ። ስለዚህ እመቤት ካሳ ይሄን ነገር ተጠቅማ ብዙዎች መልካም ነገር የለገሷት አሉ። ይሄ እኮ ላንቺ አይሆንም፣ ይሄ ደግሞ ጥሩ ነገር አይደለም፣ በሽታ አለው ሲሉ ሀሪፍ መልካም በውስጣቸው መልካም ለሰው መልካምነት ያላቸው ልጆች ሲናገሩም ሲያስተላልፉም ሰምተናል ማለት ነው። እውነት ነው። ድንግልናን ሽጦ ገንዘብ ለማግኘት ቤት፣ መኪና ገዛለሁ ሲባል በሽታም ላይ እንደሚወደቅ ይህን መዘንጋት የለብንም እና ይህን ትምህርት የሰጡት ተመልካቾች እጅግ በጣም ሳላደንቃቸው አላልፍም። ምክንያቱም እህቴ ይህ ላንቺ መጥፎ ነገር ነው፣ ስለዚህ ይሄ በሽታ ላይ ይጥልሻል፣ ጥሩ አይደለም ሲሉም ተናግረዋል። ሌሎች ደግሞ እንዲሁም ድንግልናዬን ለመሸጥ አስቤ ነው ስትልም ወሬዋን የማያስጨርሱ ብዙ ተመልካቾችን አይቻለሁ እና በጣም የሚገርም ነገር ነው። እመቤት ካሳ ያው እንግዲህ ድፍረትሽን ሳላደንቀው አላልፍም። ምክንያቱም በዚህ አደባባይ ላይ ወጥቶ ድንግልና ለመሸጥ አስቤ ነበር፣ ስለዚህ የምታባብሉኝ ወይም የምታገናኙኝ ነገር ካለ እየተባለ ማንም ሰው የሚያደርገው ነገር ስላልሆነ እሷ ባደረገችው ነገር በጣም ገርሞኛል፣ ተደንቄበታለሁ ማለት ነው። ሲቀጥል እንግዲህ ያው እመቤት ካሳ አጠር ያለችም ቀንጨብ አድርጌ ከእሷ ቪዲዮ ይዤላችሁ መጥቻለሁ። እመቤት ካሳ የነበራትን ቆይታ ከብዙ እንደዚህ ኃላፊ አግዳሚውን የጠየቀቻቸው ጥሩ ነገርም ያሰጧት መልስ አለ። እንዲሁም ደግሞ ሳያዳምጧ ያሉትም ሰዎች ስላሉ ከነሱ ቀንጨብ አድርጌ ይዤላችሁ መጥቻለሁ። አብረን እስኪ ቪዲዮውን እንከታተለው። ዳይ ወደ ቪዲዮ።
ነው።
ምንድን ነው አውጊ?
እሱ ስላለ እኮ እንዲሁ ይኸውልሽ፣ እኔ ልጃገረድ ነኝ፣ ድንግል ነኝ።
አይ ችግር የለም።
ወንድ የሚባል ባጠገቤ ትውር ብሎ ያውቃል። እና ይኸውልሽ ወንድ የሚባል ወፍ የሚባል ስር ብላ አታውቅም። እና ጓደኞቼ ምን አሉኝ፣ እዚህ ነጣ ተምሰጪ አዲስ አበባ ሄደሽ ሽጩ ይሸጣል ብለውኝ ጓደኞቼ እና ብለውኝ መጥቼ አሁን ወደ ግድም ነው የሚሸጠው ነው የመጣሁት። እና እነሱ አሁን ከበርቴ ሆኗል። ይሄ መኪና ገዝቷል። የአሞራ ክንፍ ደበኔ ክንፍ ምናምን የሚባል ቤት ሰርተው እንዲሁ ምንድን ነው ስራቸው? እኛም ድንግላችን ይሸጣል እዚህ ነጣ ትስጫሉ እኔ እንጂ እና አማክሪኝ ብዬ እኮ ነው ወደ ግድም እንደሚሸጥ ስለማላውቅ
ይሸጣል የለም እንደዚህ።
ድንግልና ይሸጣል። እና ኧረ አውቀው ነው እና አልቀስ በይ እንጂ ሰው እንዳይሰማ እናትዬ
አዎ አገርሽ ተመለሽ። አይሰማ ሂጂ፣ አገርሽ ተመለሽ።
ዋ ዝም ብዬ
ግቢ አገርሽ። አዎ በሽታ ምናምን ይይዝሻል፣ ይቅርብሽ።
አይደለም። እነሱ አሁን እንዲሁ ጥቂት ያሉ ከበርቴ ሆኗል አልኩሽ። የእኔ ጓደኛዬ ሸጋ ሸጋ ጫማ ነው የሚገዙት የጓደኛዬ።
ተይ ስልካቸውን ይዘሻል?
ኧረ አልያዝኩም። ዝም ብዬ በመኪና ተሰቅዬ ነው የመጣሁት ሌሊት ጠፍቼ ማን ዋ እንዴ ዝም ብዬ መመለሳለሽ?
በቃ ወደ ሀገርሽ ተመለሽ።
አልሸጠው ሽጬው ነው የምመለስ።
አይ ተመለሽ።
ኧረ ተይ እንጂ
እውነት የአባይ አምላክ ጥሩ አይደለም። ሂጂ።
እንደዛ ነው እንዴ
አዎ እነሱ ውሸታቸው ነው።
ዋ አሉኝ ሲሉኝ እኮ ብድግ ደህና ዋላችሁ።
እግዚአብሔር ይመስገን።
እንዲሁ የሆነች ነገር ላማክርሽ ለአንቺ ብቻ እነሱ ስላሉ እኮ ፈርቼ ነው።
ምን
ይኸውልሽ እኔ ማለት ነው ልጃገረድ ነኝ፣ ድንግል ነኝ። እንደው ባጠገቤ ወንድ የሚባል ዞር ብሎ ያውቅ አይደለም ወንድ ወፍ እንኳን። እና ጓደኞቼ እዚህ ዝም ብለሽ ነጣ ተምትሰጪው አዲስ አበባ ሄደሽ ሽጪው በውድ ነው የሚሸጠው ድንግልና ነጣ ትስጪው ለማንም አሉኝ። እና ብታይ እንዲሁ እያረምኳት ነው ያሳደግኳት ድንግልና። ጫማ ማላረግ ራሱ ጫማ ታረግሽ ድንግልሽ ይሄዳል ተብዬ እንዲሁ አንድ ቀን ጫማ እናቴ ተወለደችኝ አድርጌ አላውቅም። እና ወደ ግድም ነው እንዲሁ አሳድጌት የዳሽንን ተራራ ነው የሚያክለው።
ኧረ በይ አርፈሽ አርፈሽ ስራሽን ስሪ።
እውነቴን ነው። ኧረ አይደለም እንዴት ንገሪኛ በደንብ የሆነ ነገር ጠቅሽ የሆነ ነገር ላማክርሽ ፈልጌ ነበር።
አዎ አርፈሽ ስራሽን ሌላ ችግር ምን?
ይኸውልሽ እኔና ምን መሰለሽ ሰው እንዳይሰማ ብዬ ቀስ ብዬ አንቺን ቆይቼ ኧረ አትፍሪኝ አንቺዬ ሰው ነኝ እኮ።
እሺ
ይኸውልሽ እኔ ምን መሰለሽ ላማክርሽ ብዬ እኮ ነው።
እሺማ
እኔ ልጃገረድ ነኝ ማለት ቀስ ሰው እንዳይሰማኝ ነው ቀስ ብዬ የማወጋሽ።
እሺ ችግር የለም።
ድንግል ነኝ እና ድንግል ወፍ ወንድ የሚባል ባጠገቤ ዞር ብሎ አይደለም ወንድ ወፍ እንኳን ዞር ብላ አታውቅም። እና ምን መሰለሽ የኔ እናት እንኳን አዲስ አበባ እዚህ ዝም ብለሽ ለማንም ነጣ ተምትሰጪው አዲስ አበባ ሂጂ ሽጪው ብለውኝ ጓደኞቼ የሸጡት እዛ መኪና ገዝተዋል፣ ቆርቆሮ ቤት ሰርተዋል፣ ሸጋ ሸጋ ቆርቆሮ ቤት።
ለእነሱ አናግራቸው። እኔ አላውቀውም።
ዋ አንቺ እንደ ለእነሱ ምን ብዬ ኧረ ተይ እንጂ አታሳፍሪኝ።
እኔ አላውቅም። ኧረ ልጅ ነኝ ገና።
እኔ እናት አይደለም አይደለም እንዴ ኧረ መኪና እንዴ ኧረ አታሳፍሪኝ አንቺ አይደል ቀስ ብለሽ እንደው እነሱ ፊት እንኳን ወደዚህ ዞር ብለሽ እንኳን ብታወጊኝ
ማርያምን አላውቅም። አናግራቸው እነሱ ነው ማርያም ለእነሱ ጠይቃቸው። ማቆም ምን ልንገርሽ? ምን ልንገርሽ? እሺ ምን ልንገርሽ? እኔ
ዋ ይሸጣል፣ ወዲህ ነው የሚሸጠው፣ የሚሸጥበትን ቦታ ድንግልና የሚሸጥበት ኧረ የእኔ እናት እና ይኸውልሽ እኔ አሁን ተይ እንጂ እናቴ ግራ እኔ እኮ ተነሱ አይደለም አንቺ ትሻኛለሽ እንደው ቀለል ያልሽ ብዬ መርጬ ከዚህ ሁሉ ሰው መርጬ ያናገርኩሽ እኮ አንቺን ነው።
አላውቅም። ማርያምን አላውቅም። እኔ ገና ልጅ ተማሪ ነኝ። ሌሎች የሚመጡ ጠይቂያቸው ትልቅ ሰው።
እኔ ድንግልና ይኸውልሽ እያረምኩ እንደው ውሃ እያጠጣሁ ነው ያሳደግኳት። እንደው ይሄ አራሙቻ እንዳይወጣው እያረምኩ እና የዳሽንን ተራራ ነው የሚያክለው የእኔ እናት እጓ።
እኔ አላውቅም። ማርያምን ምን ማውቀው ነገር የለም።
ኧረ እኮ እንጂ እና ዝም ብለሽ
እኔ ማውቀው ነገር የለም።
አይደለም እናቴ እንዴት።
ሚካኤልን።
እንግዲህ።
እንግዲህ እንዴት ተመለከታችሁት? እመቤት ካሳ የነበራት ቆይታ እንግዲህ ይህንን ይመስል ነበር። ብዙዎች ያው ትምህርት ነገር ሰጥተዋታል። ብዙዎች ደግሞ ነገሩን ሳያስጨርሷት እንዲሁም በጅምር ትተዋት ላሽ የሚሉ ተመልካቾች አይተናል እና እጅግ በጣም ገራሚ ነገር ነው። እኔ በጣም አስገርሞኛል። በጣም እናንተ እንግዲህ ምን እንደምትሉ ባላቅም እኔ በጣም የተገረምኩበት ነገር ነው። ምክንያቱም ይህን ነገር አናወጣውም፣ መናገር አንችልም። እኔ እንጃ ምን እንደምል በጣም ገራሚ ነገር ነው እና እመቤት ካሳን በዚሁ አጋጣሚ በጣም የማደንቃት እንዲሁም ጉብዝናዋን የወደድኩላት ከብዙ ውጣ ውረድ በኋላ ዛሬ ላይ ግን የተሻለ ሕይወት ላይ እንዳለች እና እንዲሁም ደግሞ ኑሮን ለማሸነፍ ደፋ ቀና ስትል የምንመለከታት እህታችን ናት ማለት ነው። ብዙ ነገሮች ከሷ እንጠብቃለን። እንዲሁም ደግሞ ለሰው መጥፎ ነገር ስለማታስብ የምታደርጋቸው ድርጊቶች በፈገግታ የተሞሉ ነገሮች ናቸው። ፈገግ ትሉባታላችሁ። የምታደርገው prank እንደዚህ ድርቅ ያለ ነገር ሳይሆን በጣም ለዘብ ያለ ለሰው ፈገግታ የሚሰጥ አስቂኝ prank ነው የምታደርገው እና ስራዋ በጣም እየተወደደላት የምትገኘው እመቤት ካሳ ናት። በዚሁ አጋጣሚ እጅግ በጣም ጎበዝ ልጅ ናት። ሳላደንቃት አላልፍም። ምክንያቱም ይህንን ነገር ተናግሮ በአደባባይ ላይ ድንግልናዬን ሊሸጥ ነው የሚል ሰው ስለሌለ እጅግ በጣም አድናቂዋ ነኝ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ቀን።